ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የሰላምን መንገድ የመረጥነው የሕዝቡን ጥያቄ ለመመለስና ይህም አማራጭ የሌለው በመሆኑ ነው ሲሉ በቅርቡ የሰላም ስምምነት የተፈራረሙት የኦሮሞ ነጻነት ሰራዊት አመራሮች ገለጹ። ከኦሮሚያ ክልል መንግስት ጋር የሰላም ስምምነት የፈጸሙት የቀድሞ የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ረጋሳ ከ2 ቀናት በኋላ ተግባራዊ መሆን እንደሚጀምር የገለጹ ሲሆን፣ አዛዡ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ስምምነቱ በሰላም ጉዳዮችና የታጣቂዎች ቀጣይ ዕጣ ፈንታ ላይ ትኩረት ማድረጉን ተናግረዋል። አክለውም ከመንግስት ጋር የተደረገው ስምምነት 13 አንቀጾች ያካተተ መሆኑን ጠቅሰው አፈጻጸሙ በስምምነቱ መሰረት ተግባራዊ እንደሚሆን ተስፋ እንዳላቸውና ክትትል የሚደረግ መሆኑን ጠቅሰዋል። ለዓመታት በኦሮሚያ ምድር የተደረገው ግጭት ሰላማዊ ሰዎችን ከመጉዳት በቀር ጥቅም ስለሌለው ለሀገሪቱ ሰላም ብለን መሳሪያችንን አዘቅዝቀን ከመንግስት ጋር ስምምነት አድርገናል ያሉት ጃል ሰኚ መንግስትም ስምምነቱን ለህዝቡ ሲል ተግባራዊ ማድረግ እንዳለበት አስገንዝበዋል። የቀድሞ አመራሩ የስምምነቱን ይዘቶች በሙሉ ባይገልጹም በሰላም በመግባት ላይ ያሉ ታጣቂዎች ዕጣ ፋንታ ላይ ትኩረት ያደረገ መሆኑን ጠቅሰዋል። በተጨማሪም በግጭቱ የወደሙ መሰረተ ልማቶችን መተካት የሚቻልበት ሁኔታ በስምምነቱ ተካቷል ብለዋል። አክለውም ሌሎች በጫካ ያሉ የቡድኑ አባላትና የትግል ጓዶቻቸው ቆም ብለው የህዝቡን ጉዳት በመመልከት እየቀረበ ያለውን የሰላም ጥሪ እንዲቀበሉ ጠይቀዋል። ይህ በእንዲህ እንዳለ የኦሮሚያ ክልል የሃይማኖት ተቋማት ጉባኤ የተደረሰውን የሰላም ስምምነት አስመልክቶ ዛሬ በሰጠው መግለጫ በስምምነቱ ደስተኛ መሆኑን ገልጾ በጫካ የቀሩ የኦሮሞ ነጻነት ሰራዊት አባላት ወደ ሰላማዊ አማራጭ እንዲመጡ ጥሪ አቅርበዋል። የኦሮሚያ ክልል መንግስትና ከኦሮሞ ነጻነት ሰራዊት መገንጠሉን ያስታወቀው በጃል ሰኚ ረጋሳ የሚመራው ቡድን ህዳር 24 ቀን 2017 የሰላም ስምምነት መፈራረማቸው ይታወቃል። ስምምነቱን ተከትሎም በርካታ የታጠቁ አባላት ወደ ተዘጋጁ የስልጠና ማዕከላት እየገቡ እንደሚገኙ የክልሉ መንግስት አስታውቋል። የክልሉ ሚዲያ ኦቢኤን ምዕራብ ሸዋ ዞን በግንደበረት፣ ጮቢ፣ ኢልፋታና አምቦ፣ ሚዳቀኝና ጅባት ወረዳዎች የነበሩ ከ800 በላይ ታጣቂዎች የሰላም ጥሪን በመቀበል መግባታቸውን ዘግበዋል። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም አስታውቋል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ የተደረገ መሆኑን በመግለጽ በቀጣይ አገልግሎት ሰጪ ተቋማት መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁ የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ ገልጸዋል። ፋይዳ ዲጂታል መታወቂያ ሁሉን አቀፍ፣ አካታችና አስተማማኝ አገልግሎት ይሰጣል። የአገልግሎት ሰጪ ተቋማትን አሰራር ስርዓት በማዘመንና ዲጂታል በማድረግ ብልሹ አሰራርን ለመቀነስ ከፍተኛ ሚና ይጫወታል ሲሉ ኃላፊው ተናግረዋል። በቅርቡም በአዲስ አበባ ከተማ አዲስ የባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ እንደሚጀመር ጠቁመው እስካሁን ድረስም 10 ሚሊዮን በላይ ዜጎች ፋይዳ ዲጂታል መታወቂያን እንደወሰዱ ኃላፊው መናገራቸውን ከፋና ያገኘነው መረጃ ያሳያል። በትግራይ ክልል ባለው ወቅታዊ የፖለቲካ፣ የአስተዳደርና የጸጥታ ሁኔታ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት ተካሄደ። በትናንትናው ዕለት በትግራይ ክልል ባለው አጠቃላይ የፖለቲካ፣ የአስተዳደርና የጸጥታ ሁኔታ እንዲሁም ሌሎች ተያያዥ ጉዳዮች ላይ የፌዴራል መንግስት ከፍተኛ አመራሮች በክልሉ ካሉ የፖለቲካና የጸጥታ አመራሮች ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሰፊ ውይይት አድርገዋል። በውይይቱ ወቅት በክልሉ የሚታዩ ችግሮችን በጋራ መፍታት በሚቻልበት ሁኔታ ላይ ምክክር ተደርጓል። ይህን ተከትሎም በተለያዩ አንኳር ጉዳዮች ላይ በተቀመጡ የጋራ አቅጣጫዎች መሰረት በትብብር በመስራት የክልሉን ሕዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት አስቸኳይ ሁኔታ ለመፍጠር መግባባት ላይ ተደርሷል። በተለይም ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸውና የቀድሞ ታጣቂዎችን ደግሞ ወደ መደበኛ ሕይወት የመመለስ ስራ በሚሳለጥበትና በበለጠ ትኩረት በሚሰራበት ሁኔታ ላይ መግባባት ተፈጥሯል። በተጨማሪም በክልሉ ያሉ የተፈጥሮ ሀብቶች አጠቃቀም የሕዝብንና የሀገርን ጥቅም በሚያስጠብቅ ሕጋዊ አግባብ እንዲከናወን፣ ለሕዝብ የሚቀርቡ የመንግስት አገልግሎቶችም የሕዝብን ፍላጎት በሚመጥን አግባብ እንዲሻሻሉ ቀጣይነት ያለው ጠንካራ ስራ እንዲሰራ በውይይቱ አቅጣጫ ተቀምጧል። በመጨረሻም የክልሉ ጊዜያዊ አስተዳደር ክልላዊ ምርጫ እስኪያካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይም አቅጣጫ በማስቀመጥ ውይይቱ ተጠናቋል።
ባለፉት 3 ወራት በህገ ወጥ መንገድ ለስደት ከተዳረጉ ከ6000 በላይ ወጣቶች ውስጥ 294 የሚሆኑት ህይወታቸው ማለፉን የትግራይ ክልል የወጣቶችና ስፖርት ጉዳይ ቢሮ አስታወቀ። ህገወጥ ስደት የበርካታ የክልሉን ወጣቶች ህይወት እየቀጠፈ ነው። የወጣቶች ህገወጥ ስደት የሁሉም ሰው አጀንዳ መሆን አለበት ሲሉ የቢሮው ኃላፊ አቶ ሀይሽ ስባጋድስ አሳስበዋል። ይህ የተገለጸው የወጣቶች ህይወት በመቅጠፍ ላይ ያለውን ህገወጥ ስደት በጋራ መከላከል በሚቻልበት ሁኔታ ላይ ለምክክር በመቀለ ከተማ ትላንት ህዳር 26 ቀን 2017 ዓ.ም በተዘጋጀው መድረክ ላይ ነው። የቢሮው ኃላፊ አቶ ሀይሽ ስባጋድስ መንግስትና ሁሉም አጋር አካላት ህገወጥ ስደትን የሚያባብሱ ተግባራትን በማስወገድ ሚናቸውን እንዲወጡ ጠይቀው፣ በተለይም ዋነኛ ተዋናይ የሆኑትን የደላሎችን ሰንሰለት ለመበጣጠስ መስራት ይኖርበታል ሲሉ አሳስበዋል። መንግስት ለወጣቶች በቂ ድጋፍ ማድረግ ይገባዋል ሲሉም ጠይቀዋል። በክልሉ እስከ ቀበሌ ድረስ ያለው የመንግስት አካል የጉዳዩን ክብደት በመረዳት ርብርብ ሊያደርግ ይገባል ብለዋል። ቤተሰብ የልጆቹ ጉዳይ እንዲያሳስበው እየሰራን ነው ሲሉ ጠቁመዋል። በመድረኩ ላይ የተገኙት የመንግስታቱ ድርጅት ተወካይ ፀሐይ ወልደ ጊዮርጊስ በኢትዮጵያ ከሚሰደዱ ወጣቶች መካከል 46% የሚሆኑ ሴቶች ናቸው ሲሉ መግለጻቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የሰላምና የጸጥታ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም የክልሉ የሰላምና የጸጥታ ሁኔታ ከጊዜ ወደ ጊዜ የተሻሻለ መምጣቱን ተናግረው፣ ማህበረሰቡ ለሰላም ያለው ግንዛቤ ትልቅ ነው ያሉት ኃላፊው ለሰላም የሚከፈለው ዋጋ ከፍ ያለ መሆኑንም ገልጸዋል። ከህግ ማስከበር ጎን ለጎን ለሰላም የሚዘጋ በር የለም በሚል ተደጋጋሚ የሰላም ጥሪዎች ሲቀርቡ መቆየታቸውንም ያመለከቱት ዋና ኃላፊው፣ ከህግ ማስከበር ጎን ለጎን ለሰላም የሚዘጋ በር የለም በሚል ተደጋጋሚ የሰላም ጥሪዎች ሲቀርቡ መቆየታቸውንም ያመላከቱት ዋና ኃላፊው፣ መንግስት በድርድሩ ብቻ ውጤት ይገኛል ብሎ ባይቀመጥም የሰላም አማራጮች ግን አሁንም ዝጎች አይደሉም ነው ያሉት። ማህበረሰቡ መንግስት ለሰላም ለሰጠው አማራጭ ድጋፍ ማድረጉንም ተናግሯል። ነፍጥ ባነሳ ኃይል ላይ ህግ ማስከበር ግድ መሆኑንም የገለጹት አቶ ደሳለኝ እስካሁን በተሰራው ስራ 2594 ታጣቂዎች ሲያደርጉት የነበረውን ድርጊት ተገቢ ያለመሆኑን ተረድተው በሰላም መግባታቸውንና በየቀኑ ለሰላም የሚገቡ ታጣቂዎች መኖራቸውንም አስታውቋል። ጽንፈኛው ቡድን በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብና የመንግስት አገልግሎት የሚሰጡ 97 የህብረተሰብ ክፍሎችን ከመስከረም 29 2017 ዓ.ም ጀምሮ አስሮ ማቆየቱን ጠቁሟል። ከቤተሰቦቻቸው ከ100 ሺህ እስከ 1 ሚሊዮን ብር ድረስ እየተቀበለ ቆይቶ ዛሬ ህዳር 27 ቀን 2017 ዓ.ም 37 ወገኖችን በግፍ ጨፍጭፏል ነው ያሉት። ጽንፈኛው ቡድን የፈጸመው ድርጊት አሳዛኝና ዘግናኝ እንዲሁም ኢትዮጵያውያን በታሪካቸው እንኳን ወገናቸውን ሀገራቸውን ሊደፍር የመጣን ጠላት እንኳን ሲማርኩ ተንከባክበው ድርጊቱ ልክ እንዳልሆነ አስተምረው የሚልኩ ናቸው ያሉት ኃላፊው፣ ጽንፈኛው ቡድን ግን ከኢትዮጵያና ኢትዮጵያዊነት ስብዕና ባፈነገጠ መልኩ የራሱን ወገኖች በግፍ ይገድላል ነው ያሉት። ጽንፈኞች የያዟቸውን ወገኖች እጅና እግራቸውን እያሰሩ 2 ወራት ካቆዩ በኋላ በግፍ መግደላቸውንና የቀሩት ወገኖችንም በግፍ ሊገድሏቸው እንደሚችሉም ገልጸዋል። ከዚህ በፊትም በተናጠል የሚረሽኗቸው ወገኖች በርካቶች መሆናቸውን ተናግረው ህዝቡ በጽንፈኞች ምክንያት በራሱ ከተማ፣ ክልልና ሀገር እንዳያለማ፣ እንዳይነግድና እንዳይኖር ሆኗል። ስለዚህም ህዝቡን ከግፍ ቀንበር ለማውጣት እየተወሰደ ያለው እርምጃ አጠናክሮ እንዲደግፍም ጥሪ አቅርበዋል። በፈረስ ቤት ሚካኤል በጽንፈኛው ቡድን በተፈጸመው አሰቃቂ ግፍ የክልሉ መንግስት የተሰማውን ጥልቅ ሐዘን ይገልጻል ነው ያሉት የቢሮ ኃላፊው፣ የተፈጸመው ድርጊት ከአማራ ህዝብ ታሪክ ያፈነገጠና ነውር መሆኑንም የተናገሩ ሲሆን መንግስት ይህን ድርጊት በፈጸመው የጽንፈኛ ቡድን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አመላክቷል። የውጭ ዜና። ለአፍሪካ ህብረት ኮሚሽን ሊቀመንበርነት የሚፎካከሩት ሶስት እጩዎች የምርጫ ክርክር ሊያደርጉ ነው። አርብ ህዳር 27 ቀን 2017 ዓመተ ምህረት ለአፍሪካ ህብረት ኮሚሽን ሊቀመንበርነት የሚፎካከሩት ሶስት እጩዎች በቀጣዩ ሳምንት ታህሳስ 4 ቀን በህብረቱ አዳራሽ የምርጫ ክርክር እንደሚያደርጉ ህብረቱ አስታውቋል ሲል አዲስ ማለዳ ዘግቧል። የቀድሞው የኬንያ ጠቅላይ ሚኒስትርና የተቃዋሚ ፓርቲ መሪው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር ሞሐመድ አሊ የሱፍና የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያ ማንድራቶ ናቸው የምረጡን ክርክር የሚያደርጉት። እጩዎቹ ቀደም ሲል ወደ የአባል ሀገራቱ እየዞሩ ድምጽ የማሰባሰብ ተግባር እንደጀመሩ የሚታወቅ ሲሆን በየካቲት ወር የህብረቱ የመሪዎች ጉባኤ የስልጣን ጊዜያቸውን በመጪው ጥር ወር በሚያጠናቅቁት ሙሳ ፋኪ መሐመት ምትክ ቀጣዩን የኮሚሽኑን ሊቀመንበር እንደሚመርጡ ይታወቃል።
በዩክሬን ጦርነት ለማሸነፍ ሩሲያ ማንኛውንም አማራጭ ልትከተል ትችላለች ሲሉ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ፕሬዝዳንት ቭላዲሚር ፑቲን በአየር መቃወሚያዎች ሊመታ አይችልም ሲሉ የገለጹትን የኦሬሽኒክ ሃይፐርሶኒክ ሚሳኤል ባለፈው ወር ሞስኮ በዩክሬን ዲኒፕሮ ከተማ ላይ ማስወንጨፏን አስታውሰው፣ አስፈላጊ ከሆነ ሩሲያ ሌሎች እንደዚህ ያሉ ሚሳኤሎችን በጦርነት ጥቅም ላይ ልታውል እንደምትችል ላቭሮቭ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከአሜሪካው ጋዜጠኛ ታከር ካርልሰን ጋር በነበራቸው ቃለ ምልልስ ይህን መሳሪያ በመጠቀም ለማስተላለፍ የፈለግነው መልእክት አሜሪካና አጋሮች የረጅም ርቀት ሚሳኤሎችን ለኪየቭ ሲያቀርቡ ሞስኮ በጦርነቱ ላለመሸነፍ ማንኛውንም ዘዴ ለመጠቀም ዝግጁ መሆኗን ለማስገንዘብ ነው ብለዋል። ምዕራባውያን እየተፋለሙ ያሉት በዓለም ላይ በየትኛውም ሀገር በማንኛውም ቀጠናና አህጉር ላይ የበላይነታቸውን ለማስጠበቅ ነው ያሉት ላቭሮቭ ሀገራቸው እየታገለች የምትገኘው ሕጋዊ የደህንነት ጥቅሟን ለማስጠበቅ ነው ሲሉ ገልጸዋል። በተጨማሪም ሩሲያ ልዩ ዘመቻ ብላ የምትጠራው የዩክሬን ጦርነት ከመጀመሩ ቀደም ብሎ ባሉት ወራትና ሳምንታት በሞስኮ የጸጥታና ደህንነት ዋስትና ዙሪያ ለመምከር ፈቃደኛ እንዳልነበሩም ጠቅሰው ዩክሬን የግዛት አንድነቷን ለማስጠበቅና ጦርነቱ እንዳይጀመር ሁለት ጊዜ የቀረቡላትን የድርድር ሀሳቦች ውድቅ አድርጋለች። ይህን ጦርነት እኛ አልጀመርነውም። የኔቶ ወደ ድንበራችን መጠጋት የሚፈጥረውን የደህንነት ስጋት ለዓመታት ስናስብና ስናስጠነቅቅ ቆይተናል። ነገር ግን ሰሚ አልነበረም ብለዋል። ለ80 ደቂቃ በቆየው ቃለ ምልልስ ላቭሮቭ ምዕራባውያን ሞስኮ ብሔራዊ ጥቅሟን ለማስጠበቅ የማትሻገረው ቀይ መስመር እንደሌለ ሊገነዘቡ እንደሚገባም አሳስበዋል። ላቭሮቭ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በ2022 መገባደጃ ላይ ያቀረቡትን የሰላም እቅድና በዚህ ዓመት መጀመሪያ ላይ ይፋ ያደረጉትን የድል እቅድ ከንቱ ሲሉ አጣጥለውታል። ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጦርነቱን የማስቆም እቅድ ጋር ተያይዞ የተጠየቁት የውጭ ጉዳይ ሚኒስትሩ ሩሲያ የብሔራዊ ጥቅሟንና የደህንነት ጥያቄዋን ያከበረ ማንኛውንም የሰላም ድርድር ለማድረግ ፈቃደኛ መሆኗን ተናግረዋል። የሶሪያ አማጽያን ሀማ የተባለችውን ስትራቴጂካዊ ከተማ ተቆጣጠሩ። የሶሪያ አማጺ ቡድኖች የሀገሪቱን ትልቅ ከተማ አሌፖን ከፕሬዝዳንት በሽር አልአሳድ ኃይሎች ካስለቀቁ ከቀናት በኋላ ሀማ የተባለችውን ሁለተኛ ትልቅ ከተማ መቆጣጠር መቻላቸው ተዘግቧል። የቀድሞ የአልቃይዳ አጋር በሆነው ሀያት ታህሪር አልሻም የሚመሩት አማጺ ቡድኖች ከአልአሳድ ኃይሎች ጋር ለቀናት ከተዋጉ በኋላ በትናንትናው ዕለት ሀማ ከተማ የገቡ ሲሆን፣ ለአልአሳድ ታማኝ የሆነው የሶሪያ ጦር የንጹሐንን ደህንነት ለመጠበቅና የከተማዋን ሕዝብ በጦርነቱ እንዳይሳተፍ ለማድረግ ሲል ከከተማዋ መውጣቱን አስታውቋል። ይህ በእንዲህ እንዳለ የኤችፒኤስ መስራቹ አቡ መሐመድ አልጎላኒ ባስተላለፈው የቪዲዮ መልእክት የአማጽያኑ ከተማዋን መያዝ ብቀላ ሳይሆን ምህረት መሆኑን ገልጿል። በሶሪያ የእርስ በርስ ጦርነት ከተጀመረበት ከ2011 ጀምሮ በሶሪያ ጦር ስር የነበረችውን የሀማ ከተማ ማጣት የሶሪያ አገዛዝና ድጋፍ ለሚያደርጉለት ሩሲያና ኢራን ትልቅ ኪሳራ ነው የተባለ ሲሆን፣ ሩሲያ ባደረገችው ከባድ የአየር ጥቃት በመታገዝ በ2016 አገዛዙ አሌፖን ከተቃዋሚዎች መንጠቅ ችሎ ነበር። አማጽያኑ በሰሜን ምዕራብ የሀገሪቱ ክፍል በመወሰናቸው ምክንያት ባለፉት ዓመታት ውጊያው ቆሞ ነበር። ነገር ግን በህዳር ወር የመጨረሻ ሳምንት የተጀመረው መልሶ የማጥቃት ይህን ሁኔታ ቀይሮታል። ሀማ የበሽር አልአሳድ አገዛዝን በመቃወም ረጅም ታሪክ አላት። ሀማ የ1982 አመፅ የተነሳባትና የአሁኑ ፕሬዝደንት አባት በሺዎች የሚቆጠሩ ሰዎች እንዲገደሉ ያደረጉባት ከተማ ስትሆን፣ አሁን ላይ አገዛዙ ወደ ደማስቆ መግቢያ በሆነችውና ከሀማ በ25 ማይል ርቀት ላይ ወደምትገኘው የሀገሪቱ ሶስተኛ ትልቅ ከተማ ሆምስ ትኩረት ማድረጉ ተገልጿል። ዜና ቢዝነስና ኢኮኖሚ። አየር መንገዱ ለናይጄሪያ የቱሪዝም ኢንዱስትሪ እድገት እያበረከተ ላለው የላቀ አስተዋጽኦ ሽልማት ተበረከተለት። በናይጄሪያ እየተካሄደ ባለው የቱሪዝምና ትራንስፖርት ኤክስፖ ላይ የኢትዮጵያ አየር መንገድ ለናይጄሪያ የቱሪዝም ኢንዱስትሪ እድገት እያበረከተ ላለው የላቀ አስተዋጽኦ ሽልማት ተበርክቶለታል። በዚህም ለናይጄሪያ የቱሪዝም ኢንዱስትሪ እድገት በአየር ትራንስፖርቱ ዘርፍ እያበረከተ ላለው የላቀ አስተዋጽኦ Outstanding Onboarding Experience Achievements ሽልማትን አግኝቷል። ይህ ዓመታዊ የቱሪዝም ኤክስፖ የትራንስፖርት ትስስር ለቱሪዝም እድገት በሚል መሪ ቃል የተካሄደ ሲሆን፣ በአፍሪካ ቱሪዝም ዘርፍ ላይ ወሳኝ ሚና ያላቸው የተለያዩ ተቋማት እንደሚሳተፉበት የአየር መንገዱ መረጃ ያመለክታል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። እንድትከታተሉት በአክብሮት እንጋብዛለን። መልካም ምሽት።